ስለ ባህሪ ባለፈው ስታስተምር የነበረው ጥያቄ ላይ ማሂ ስህተት ነው፣ ትክክል አይደለም የተማርሽው፣ እኔ እናስተምርሽ ብሎኝ አንዳንድ መምህራኖች ወስደው አስተምረውኝ ነበረ እና ግን እንትን አላለም። ምንድን ነው አልተገጣጠመልኝም። አስተምሮቱ ምንድን ነው? የዮሐንስ ወንጌል ላይ ስለ ስራ፣ ስለ ባህሪ ኢየሱስ የሰራው የመለኮት ስራ ከሆነ እንዴት ሐዋርያቶች ሰሩ ስትል ከምን አንጻር ነው? ሐዋርያቶችስ በምን ስም ነው የሰሩት ያንን ስራ? ከኔ የበለጠ ስራ ታደርጋላችሁ ብለህ ስትናገር በነበረው ላይ ማለት ነው። ሐዋርያቶች ያንን እሱን ያዘዛቸውን ስራ በምንድን ነው ያደረጉት የሚለውን ነገር ታብራራልኛለህ። ሌላው መዝሙር ላይ ነው የመጀመሪያው ጥያቄ። መዝሙር ላይ ቁጥር 23።
ጨርሳትና ወደዛ እንሄዳለን። ያዣትና ያዣትና ወደዛ እንሄዳለን።
Okay።
ምንም ችግር የለውም። እቺን መጀመሪያ እንጨርሳት በደንብ። ሁለት ጉርሻ በአንዴ ሲሆን ጉንጬ ትንሽ ስለሆነ ደግሞ አነስ ትላለች ጉንጬ ብታያት እና አትችልም እራሱ።
Okay።
ከዛ ቀስ እያልሽ አጉርሽኝ። እሺ፣ እንትን ላይ የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ ከዚያ የሚበልጥ ነገርም ይሰራል አለ። አሁን ኢየሱስ ሲያደርጋቸው የነበረው ስራዎች ዕውር ማብራት፣ ሽባ መተርተር፣ ድውያንን መፈወሱ፣ ሙት ማስነሳቱ የመሳሰሉ ነገሮች የሚያደርጉት የነበረው በእኔ የሚያምንም ያደርገዋል አለ እና ሐዋርያቶቹ አድርገውታል። ማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 4 ላይ ስትመለከችው ሙታንን አስነሱ ብሎ እንደላካቸው ይናገራል። ላንብብልሽ ጥቅሱን። ማቴዎስ ወንጌል ምዕራፍ 10 ላይ ሲልካቸው ኢየሱስ እንደዚህ የሚል ቁም ነገር ተናግሯል። ቁጥር 8 ላይ፣ ማቴዎስ 10:8 ላይ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ የተቀበላችሁትን በከንቱ ስጡ ይላል። ስለዚህ ሐዋርያቶቹን ይህን ስራ እንደሚሰሩት ይናገራል። በእኔ የሚያምን እኔ የማደርገውን ስራ ይሰራል ባለው መሰረት ሙት ማስነሳት፣ ድውዮችን መፈወስ፣ ለምጻሞችን ማንጻት፣ አጋንንትን ማውጣት የመሳሰሉ ነገሮች ሊያደርጉ ይችላሉ ማለት ነው። ይህን ነው የሚያሳየው ማለት ነው። እና እሱ የሰራው ነገር መለኮት ብቻ የሚሰራው ስራ ቢሆን ኖሮ ሐዋርያቶቹ ሊሰሩት አይችልም። ከዛም እኔ ከሰራሁት የሚበልጥም ሊሰራ ይችላል ካለ ኢየሱስ ሲሰራ የነበረው ስራ መለኮት ብቻ ሊያደርጋቸው የሚችላል ሳይሆን ለኢየሱስ መልእክተኛነት፣ ነብይነት እንደ ማስረጃ ሆኖ የተሰጠው ስራ ነው። በማን ስም ነበር የሚያደርገው የሚለው ነገር ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ታገኘዋለሽ። ራሱ ማለት ቁጥር 25 ላይ ታገኘዋለሽ። እኔ በአባቴ ስም ነው የማደርገው አለ። የአባቱን ስም እየጠራ ነው። ዮድሄ ቫብሄ የሚለውን ስም እየጠራ ነበር ሲያደርግ የነበረው። ሌላ ቦታ ላይ ደግሞ ምንድን ነው በእግዚአብሔር መንፈስ አጋንንትን አወጣ ነበር ይላል። ከራሱ ያደረጋቸው ነገሮች አይደሉም። አጋንንትን ሲያወጣ የነበረው የእግዚአብሔር መንፈስ በላዩ ላይ ስለነበረበት ነው። ምን ላይ ታገኘዋለሽ? ማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ እኔ ግን አለ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩኝ አለ። አይሽ በእግዚአብሔር መንፈስ ነበር አጋንንትን ሲያወጣ የነበረው። ሉቃስ 4:1 ላይ ደግሞ መንፈስ ቅዱስ ወረደበት ይላል። ላዩ ላይ ወረደበት፣ መንፈስ ቅዱስ ወረደበት፣ አረፈበት ይላል። መንፈስ ቅዱስ ስላረፈበት በመንፈስ ቅዱስ አማካኝነት ነው ሲያደርጋቸው የነበሩ እና ስለተቀባም ጭምር ነው። ሉቃስ ላይ ስትመለከችው ምዕራፍ 4 ላይ እንደ የሚል ቁም ነገር አለ። ምን የሚል ቁም ነገር? ሉቃስ ወንጌል 4 ቁጥር 17 ላይ እንደዛ ይላል። የጌታ መንፈስ በእኔ ላይ ነው አለ። ለድሆች ወንጌልን ሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮችም ማየት እሰብክ ዘንድ፣ የተጠቆቹን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛልና። የተላከበት መልእክተኛነቱ ነው። እነዚህ የሚያደርጋቸው ተአምራት ማለት ነው። ተልእኮ ተሰጥቶት ነው። የእግዚአብሔር መንፈስ በላዩ ላይ ስለነበረበት ነው። ይህንን ነው እንጂ ከራሱ በራሱ የሚያደርግ ነገር አይደለም ኢየሱስ። ለምን ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም ብሏል። ከራሱ ማድረግ ምንም አይችልም ራሱ ከራሱ ማለት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ አብ ሲያደርግ ያየውን እንጂ ወልድ ከራሱ ምንም ማድረግ አይችልም ብሏል። ስለዚህ የሚያደርገውን ሁሉ ምን ይለዋል አለ ያሳያል። ከዚህ የሚበልጥ ስራ ያሳየዋል። እያሳየው ነበረ ሲያደርግ የነበረው። አንድ አምላክ የተባለ አካል ራሱ ሙሉ ለሙሉ ሁሉን ቻይ ከሆነ ከሌላ አካል የሚያደርገውን ሊያሳየው አይጠበቅበትም። እኔ ችሎታው ካለኝ አንድ ቴክኒክ ሙያ ትምህርት ቤት ውስጥ ገብተን አንድ ነገሮች አንድ ተመሳሳይ ነገር ከተማርን አንቺ ልታሳየኝ አይጠበቅብሽም ራሱ። ካልሆነ አንቺ የምታሳየኝ ከሆነ እኔ ጋ የሆነ የጎደለ ነገር አለ ማለት ነው። እኔ ጋ የሌለ ነገር አለ ማለት ነው። እና ከዛ አንጻር ነው የሚታየው። የመጀመሪያው ጥያቄ ይህን ይመስላል፣ በማን ስም የሚለውን ነገር ማለት ነው።
Okay። ስለዚህ በአባቱ ስም ነው እነዛ ሐዋርያቶች ሽባን ወይም ደግሞ እንደዚህ እንትኖችን ሲፈውስ የነበረው።
በኢየሱስ ስም ነው። በኢየሱስ ስም ነው ሲያደርጉ የነበረው። በኢየሱስ ስም ነው ሲያደርጉ የነበረው ራሱ።
ስለዚህ በኢየሱስ ስም ከሆነ ኢየሱስ ደግሞ በአባቱ ስም ይለምናል፣ ሐዋርያቶች ደግሞ በኢየሱስ ስም ይለምናሉ። ምን ማለት ነው?
እንደዛ ነው። ስም ማለት ስም ማለት ስልጣንን ለማመልከት በ Bible ይመጣል።
እንደዚህ ነው።
አሁን ለምሳሌ አንድ ጥያቄ ልጠይቅሽ። አንደኛ ሳሙኤል ምዕራፍ 25 ቁጥር 9 ላይ የዳዊት ጎልማሶች መጡ፣ ይህን ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ ይላል። በዳዊት ስም ይላል። በዳዊት ስም ማለት ዳዊት ምንድን ነው? ለምን በዳዊት ስም ለናባል ነገሩት? ለምን ነገሩት በዳዊት ስም? በዳዊት ስልጣን ማለት ነው።
Part አላውቀውም።
Okay፣ ያዡ ጥቅሱን አንደኛ ሳሙኤል ምዕራፍ 25 ቁጥር 9 ላይ የዳዊትም ጎልማሶች መጡ፣ ይህን ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ ይላል። በዳዊት ስም ስለተባለ እንግዲህ በእግዚአብሔር ስም ሰዎች እንደሚጠቀሙት ሁሉ በዳዊት ስም ተጠቅመዋል ማለት አይደለም። በዳዊት ስም ማለት በዳዊት ስልጣን ማለት ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 እዩ። ማንም ከእናንተ ታናናሾች መካከል ቀዝቃዛ ውሃ በደቀ መዛሙርት ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋም አለ። በማን ስም? አይደለም። ልድገምልሽ። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ማንም አንድ ሰው ይከፍትላታል። ቪዲዮ የሚከፍትላት ሰው አለ? የሚከፈትን ብናይ ደስ ይለኛል። አንዳንድ ጥቅሶችን ይችም ሀሰን አለ መክፈትም ይችላል። ዊልዳን ትችያለሽ? ዊልዳን ትችያለሽ?
ስንት ላይ ነው? ነው ያየዋል። ስንት ላይ ነው?
ማቴዎስ ወንጌል ምዕራፍ 10 ቁጥር 42።
ማቴዎስ ወንጌል።
ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ እስቲ አንብቢው። አጠገብሽ Bible ካለ።
ልክፈትላቸው ኡስታዝ፣ ልክፈትላቸው።
እሺ ክፈች።
ማቴዎስ 10 ስንት ነው ያልከው?
ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ክፈችው። አገኘሽው? Okay።
በጻድቅ ስም የሚለው ነው ወይ?
ማቴዎስ ወንጌል ምዕራፍ 10 እንትንሽ ጥራት የለውም። እንደው ሀሰን ቢያግዘን ጥሩ ነበረ። እሺ እንቀጥል። ይታይሻል። ማንም ይላል ከእነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋም አለ። በማን ስም? በደቀ መዝሙር ስም። በጴጥሮስ ስም ሊሆን ይችላል። በጳውሎስ በጴጥሮስ በምናምን በምፈልጊው ማለት ነው።
በደቀ መዝሙር ስም።
አሁን ይህንን ጥቅስ ይዘሽ ማርቆስ 9:41 ላይ ግቢ። ማርቆስ 9:41፣ ማርቆስ ምዕራፍ 9 ቁጥር 41፣ ማርቆስ ምዕራፍ 9 ቁጥር 41 ይታይሻል። የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ አለ። አሁን በማን ስም ነው ውሃ ማጠጣት የሚፈቀደው? በደቀ መዝሙር ስም ነው ወይስ በኢየሱስ ስም ነው? ልዩነቱ ምንድን ነው? ሁለቱንም ያደረገ ሰው ዋጋው አይጠፋም ይላል። አየሽው?
አዎ።
ስለዚህ ውሃ ቀዝቃዛ ውሃ ማጠጣት ቀዝቃዛ ውሃ ያጠጣ በደቀ መዝሙር ስም ያጠጣ ዋጋው አይጠፋም ተብሏል።
ሁለቱም ማለት ነው።
እንደገና ደግሞ በስሜ ጽዋ ውሃ የሚያጠጣ ሁሉ አይጠፋም ብሏል። አሁን ማቴዎስ 10:41 ላይ ግቢልኝ። 10:41፣ ማቴዎስ 10:41፣ ማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ዊልዳን። ምን ይላል እዚህ ጋር ብትመለከችው? ነብይን አለ በነብይ ስም የሚቀበል የነብይን ዋጋ ይወስዳል አለ። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል አለ። ነብይን በነብይም ስም ይቀበላል። ታይሻል። ከስር ራሱ አድርገውልሻል። ነብይን በነብይ ስም ይቀበላል።
አዎ።
ስለዚህ በዳዊት ስም በኢየሱስ ስም የሚለው ነብይን ያመለክታል። በደቀ መዛሙርት ስም ደግሞ የሚቀበል ደግሞ ምን ይላል አለ? ዋጋው አይጠፋም አለ። ስለዚህ እናንተን የሚቀበል አለ ሐዋርያትን እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ብሎ ነው ያስተማረው። እዛው ላይ ይታይሻል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል አለ። የክርስቶስ ስለሆናችሁ ነው ያለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 23 ላይ እናንተ ሁሉም የእናንተ ነው አለ። ሁሉም የማን ነው? የእናንተ ነው አለ። እናንተ የማን ናችሁ አለ? የክርስቶስ ናችሁ ይላል አይደል?
አዎ፣ የክርስቶስ ነው።
ክርስቶስ የማን ነው ይላል? የማን ነው ይላል? ክርስቶስ የማን ነው?
ክርስቶስ የማን ነው እንዴ? ክርስቶስ እናውቃለን።
የእግዚአብሔር ነው ይላል።
የእግዚአብሔር Okay።
የእግዚአብሔር ነው ይላል። አዎ። ንብረትነቱ ለማን ነው? የክርስቶስ የማን ነው?
ምንነቱ አባትነቱ
አይደለም። የማን እናንተ ሁላችሁም እናንተ የክርስቶስ ናችሁ አለ። ዓለም ሁሉ ነገር ሁሉ የእናንተ ነው አለ።
አዎ።
እናንተ ደግሞ የማን ናችሁ አለ? የክርስቶስ ናችሁ አለ።
እኛ የክርስቶስ ናችሁ።
ክርስቶስ ደግሞ የማን ነው አለ? ክርስቶስ ደግሞ የማን ነው አለ?
ክርስቶስ ያው እግዚአብሔር የእግዚአብሔር ነው። አምላኬ ሆይ።
የእግዚአብሔር ነው አለ። ስለዚህ የእግዚአብሔር ነው ማለት ነው። እግዚአብሔር ሳይሆን የእግዚአብሔር ነው ራሱ ማለት ነው። ከዛ በኋላ ደግሞ የወንድ ራስ ምንድን ነው አለ? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የሴት ራስ ምንድን ነው አለ? የሴት ራስ ምንድን ነው አለ?
ወንድ።
ማለት የበላይ ማለት ነው። ራስ ማለት የበላይ head ማለት ነው። የበላይ። የወንድ ራስ ማን ነው?
የወንድ ራስ ክርስቶስ።
አዎ፣ የክርስቶስ ራስ ማን ነው ይላል?
የክርስቶስ ራስ አብ አባቱ ነው የሚሆነው።
እግዚአብሔር። አዎ፣ ስለዚህ የበላይ ያለው ማለት ነው። እሱም የበላይ አካል አለው። ይሄን ይመስላል።
ውይ Okay እሺ።
ይሄን ይመስላል። ጥያቄሽን address አደረኩት።
አዎ እንትን አልከው እንጂ ምንድን ነው? Okay ወደ ሌላ ጥያቄ ልለፍ።
እለፊ።
መዝሙር ላይ መዝሙር 23 እግዚአብሔር እረኛ ተብሏል አይደለ?
አዎ።
ያህዌ ማለት ነው እረኛ እያለ መዝሙር 23 ላይ ዳዊት መዝሙረኛው እንትን ያመሰግነው ነበረ። ስለዚህ በአዲስ ኪዳን መተን ደግሞ ኢየሱስ ክርስቶስ የበጎች እረኛ እኔ ነኝ ከእጄ የሚነጥቃቸው የለም እያለ ይናገራል። ያህዌ ነው ማለት ነው።
አይደለም። እረኛ ኢየሱስን ያደረገው ማን ነው? ኢየሱስን እረኛ ያደረገው ማን ነው? ማን ነው ይላል ራሱ በእንትን ሕዝቅኤል ምዕራፍ 34 ቁጥር 23 ላይ ያህዌ ሲናገር ምን አለ? በላያችሁ ላይ አንድ እረኛ አቆማለሁ እርሱም ያሰማራቸዋል አለ። ስለ ኢየሱስ ሲናገር ሕዝቅኤል ምዕራፍ 34 ቁጥር 23 ላይ ስትመለከችው፣ ሕዝቅኤል ምዕራፍ 37 ቁጥር 22 ላይ በምድር ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ፣ አንድ እረኛም በሁላችሁ ላይ ይነግሳል አለ። ሆሴዕ 11 1 11 ላይም እንደዛ ነው። የይሁዳ ልጆችና የእስራኤል ልጆች በአንድነት ይሰማራሉ፣ ለእነሱም አንድ አለቃ ይሾማሉ አለ። የአለቃቸው ማን ነው አለ? መሲሁ እንደሆነ ነው የሚናገረው። ስለዚህ እረኛ የሚያደርገው እረኛ አድርጎ ኢየሱስን የሾመው ማን ነው? አንድ አምላክ ነው። እንደዛማ ከሆነ እረኛ ይሆናል። ጴጥሮስም እረኛ እኮ ተብሏል። ራሱ የቤተክርስቲያን ሽማግሌዎች ፓስተር ማለት ምን ማለት ነው? ትርጉሙ ታውቂዋለሽ? ፓስተር የላቲን ቃል ነው። ፓስተር ማለት ምን ማለት ነው?
መጋቢ አገልጋይ አይደለ?
አዎ፣ ፓስተር ማለት ነው። Shepherd ማለት ነው።
መጋቢ።
አዎ፣ እንትን ነው የሚሆነው፣ shepherd ማለት ነው። መጋቢ ማለት ነው፣ ወይም ደግሞ እረኛ ማለት ነው። ኢየሱስም እረኛ ተብሏል። ሐዋርያቶችም እረኛ ተብለዋል። ግን ከራሳቸው ያገኙት ነገር አይደለም። ኢየሱስን እረኛ አድርጎ የሾመው ማን ነው? አምላክ ነው ያደረገው ማለት ነው። እረኛ የተባለ ቃል ለቅመን እግዚአብሔር እረኛዬ ነው የተባለበት ጠባቂ ነው ማለት ነው ትርጉሙ። መላእክትም ጠባቂዎች ተብለዋል። እረኛ ማለት literally አይደለም፣ spiritual meaning አለው አይደል? እረኛ ሲባል ጠባቂ ማለት literally እረኛ አይደለም። ምክንያቱም በጉ ትርጉም ካለው በግ ማለት ተከታይ የሚል ትርጉም ካለው እረኛ ማለት ደግሞ ጠባቂ ነው፣ የተከታዮቹ የሚጠብቅ ማለት ነው። ስለዚህ እንደዛ ነው የሚናገረው ማለት ነው። እንትን ላይ I think በላያቸው ላይ አንድ እረኛ አቆማለሁ ምናምን ነገር እያለ ትንቢቱ ሙላ ነበር አይደለ? ታስታውሽ ከሆነ አላውቅም። እንትን ላይ ማለት ነው ሚኪያስ ላይ፣ ትንቢተ ሚኪያስ፣ ሚኪያስ ሚልኪያስ ሳይሆን ሚኪያስ ላይ ብትመለከችው ምዕራፍ 5 ላይ ቁጥር 4 ላይ ተመልከችው። እነርሱም ይቆማል እርሱም ይቆማል አለ መሲሁ በያህዌ በአምላኩ በያህዌ ስም ግርማውን መንጋውን ይጠብቃል አለ። አየሽ ሚኪያስ 5:4 ላይ እርሱ መሲሁ ይቆማል በአምላኩ በያህዌ ስም ግርማ መንጋውን ይጠብቃል አለ። ስለዚህ ይለያያል ራሱ። ዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው፣ የአንተ ነበሩ ለእኔ ሰጣቸው አለ። የኢየሱስ አልነበሩም፣ የአንተ ነበሩ አለ፣ ለእኔ ሰጣቸው አለ። ከዛ በኋላ ምን አለ ሲጸልይ? እኔ በዓለም ሳለሁ አለ ከእነሱ ጋር በዓለም ሳለሁ የሰጠኝን በስምህ እጠብቃቸው ነበር፣ አሁን ደግሞ በስምህ እጠብቃቸው አንተ አለ። አይሽ አብም እረኛ ተብሏል፣ ወልድም እረኛ ተብሏል። ዮሐንስ ወንጌል 17 12 ላይ ይኸው ከእነርሱ ጋር በዓለም ሳለሁ የሰጠኝን በስሜ እጠብቃቸው ነበር፣ አሁን ካረግኩ በኋላ ግን ለዝንተ ዓለም የምጠብቃቸው አንተ ነህ አለ። አንተ ጠብቃቸው አለ፣ በስምህ እጠብቃቸው አለ። ከዛ ዮሐንስ ወንጌል ምዕራፍ 10 ላይ ተመልከች ቁጥር 28 ላይ ከእኔም እጅ ማንም አይነጥቃችሁም አለ፣ ከአባቴም እጅ ማንም አይነጥቃችሁም አለ። እኔና አብ ደግሞ አንድ ነን አለ። ምንም ዓላማችን አንድ ነው፣ ሁለታችንም መጠበቅ ነው። አብ እንደሚጠብቃቸው እኔም እጠብቃቸዋለሁ ነው። ስለዚህ እንትን ላይ ከአባቴም እጅ ማንም አይነጥቃችሁም ሲል አብም እረኛ ነው። እኔ በዓለም ሳለሁ ከእነሱ ጋር ሳለሁ በስምህ እጠብቃቸው ነበር አለ። ለምን? በትንቢት ደረጃ ምን የሚል ትንቢት አለ? ትንቢተ ሚክያስ 5:4 ላይ በአምላኩ ስም መንጋውን ይጠብቃል የሚል አለ። አምላክ ያለው ነው ይሄ የሚጠብቀው። አምላክ ደግሞ ምን የለውም? አምላክ የለውም። አምላክ አምላክ የለውም ራሱ ማለት ነው። ስለዚህ እዚህ ላይ ሲናገር ምንድን ነው ያለው? ዮሐንስ ወንጌል 17 ላይ እኔ በዓለም ሳለሁ እጠብቃቸው ነበር ይላል። ምን ይላል መሰለሽ? ቁጥር 10 ከእነርሱ ጋር በዓለም ሳለሁ የሰጠኝን በስምህ እጠብቃቸው ነበር፣ መጽሐፍ እንዲፈጸም ከጥፋት ልጅ በስተቀር ከእነርሱ ማንም አይጠፋም አለ፣ ከይሁዳ በስተቀር አለ። አሁን ምንድን ነው ያለው? ከዛ በኋላ ምን አለ? አሁን ደግሞ ወደ አንተ እመጣለሁ፣ ስለምመጣ አንተ ደግሞ ምን ብላቸው አለ? እንድጠብቃቸው ነው አለ። ቁጥር 15 ላይ ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። ስለዚህ ምን አለ መጀመሪያ ላይ? ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። ቅዱስ አባቴ ወደ አንተ እመጣለሁ፣ ቅዱስ አባት ሆይ እያለ ይናገራል። ወደ አንተ እመጣለሁ፣ ጠብቃቸው እያለ ይናገራል። ምን በላቸው አንተ ጠብቃቸው። እረኛው ማን ነው? አብ ነው የሚሆነው። ከዛ በኋላ ካረገ በኋላ፣ ኢየሱስ ካረገ በኋላ አሁንም ወደ አንተ እመጣለሁ፣ በእነርሱ ዘንድ ደስታዬ የተፈጸመ እንዲሆን ይህን ዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለሁ ከዓለም አይደሉምና ጠላቸው፣ ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔም ወደ ዓለም ላኳቸው እያለ ይናገራል። ስለዚህ ጠብቃቸው እያለ በስምህ ምን እላቸው ነበር አለ፣ እጠብቃቸው ነበር አለ። I think ቁጥር 20 ላይ ነው መሰለኝ። እስቲ እንየው። እሺ፣ ቁጥር 10 ላይ መሰለኝ። ቆይ ልየው እንደዛ። አዎ፣ የኔ የሆነው ነገር ሁሉ ያንተ ነው፣ ያንተም የኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህ የሰጠኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከዚህ በኋላ ጥበቃው የማን ነው? የአብ ነው። ጠብቃቸው አለ። በስምህ ጠብቃቸው። አየሽ፣ እረኝነቱ ለዝንተ ዓለም የሆነ ነው። ጠባቂነቱ የእሱ የፈጣሪ ለዝንተ ዓለም ነው። እሱ ግን ካረገ በኋላ በቃ በዓለም ሳለው እዛ እያለው እያለ እጠብቃቸው ነበር፣ በስምህ እጠብቃቸው ነበር አለ። ከአባቴም እጅ ማንም አይነጥቃችሁም አለ። ከእኔም እጅ ማንም አይነጥቃችሁም። እኔና አብ ደግሞ ስንት ነን አለ? አንድ ነን አለ። ለምን? በጥበቃ ደረጃ ኃላፊነቱ ዓላማችን አንድ ነው። ምዕመናኑን መጠበቅ ነው። ግን በጣም ደስ የሚለው ነገር ከዓለም ለሰጠኝ ስምህን ገለጥኩላቸው፣ የአንተ ነበሩ ለእኔም ሰጠሃቸው ይላል። የአንተ ነበሩ ለእኔ ሰጣቸው 17:6 ላይ የአንተ ነበሩ ማለት መጀመሪያ የኢየሱስ አልነበሩም ማለት ነው። ኢየሱስ አልነበረም፣ በባዶነት የተቀደመ ነው። ቢያንስ የአንተ ነበሩ ለእኔ ሰጣቸው ማለት የሚገርምሽ ነገር ገንዘቡ ማሂጋ ያለው ገንዘብ ማሂጋ ያለው ልብስ መጀመሪያ የዊላ ነበረ። ከዛ ሰጠቻት ቢባል የዊላ እያለ ያንቺ ነበረ ማሂ ልብሱና ገንዘቡ?
አይደለም።
በቃ እንደዛ ነው።
የዊልዳ ነው።
ስለዚህ እረኛ የተባለ ሁሉ ወደ ዋይ ምን ይባላል መሰለሽ? Fallacy of equivocation ይባላል ማለት ነው። አሻሚ ጸጽ ይባላል ይሄ ማለት ነው። እንትና ማናት? ዊልዳ አስተማሪ ናት። ከዛ ደግሞ ሌላ ቦታ ደግሞ ስታገኝ ደግሞ ማሂ አስተማሪ ናት የሚል ነገር ስታገኝ ከዛ ማን ምን ታያለሽ? ዊልዳ ማናት ታያለሽ። መጨረሻ ላይ ድምዳሜሽ ዊልዳ ማናት ታያለሽ። ዊልዳ ማናት ታያለሽ ማለት
ወልዳ ነው አልላትም።
ልክ እንደዛ ማለት ነው።
ዊልዳ ነው።
ዊልዳ አስተማሪ የሚባል ነገር ጥቅስ አገኘውና ሌላ ቦታ ደግሞ ማሂ አስተማሪ ናት የሚል ጥቅስ አገኘው። ስለዚህ አስተማሪ የተባለ ሁሉ አንድ አስተማሪ ነው የሚል ድምዳሜ ላይ ደረስኩኝና ዊልዳ ማሂ ናት ብዬ ድምዳሜ ላይ ደረስኩኝ። ልክ ነኝ?
አይ ልክ አይደለም።
አዎ።
Okay።
ይሄን ይመስላል።
አይ እኔ እኮ ጥሩ ጥያቄ አመጣሁልህ ብዬ ነበረ። አይ እሺ፣ ዮሐንስ ወንጌል እዛው ላይ ህይወት ሲሰጥስ
ህይወት መስጠት ምንም ችግር የለም።
ወልድ በራሱ ህይወት ይሰጣል። ምንም ችግር የለውም። አምላክ ካልሆነ እንዴት ይሰጣል? አምላክ ነው እኮ ህይወትን የሚሰጥ።
ሐዋርያቶችን ብላችሁ ህይወትን መስጠት እኮ ሐዋርያቶችም ህይወት ትሰጣላችሁ ብሏቸዋል እኮ አይደል እንዴ? ህይወት መስጠት ማለት ምን ማለት ነው?
ኧረ ተው ቆይ፣ ህይወት መስጠት ሲባል ምን መስሎህ ነው? ተረድተኸኛል? ልክ አብ ማለት ነው ህይወት እንደሚሰጥ ወልድም እንዲሁ በራሱ ህይወት ይሰጣል የሚለውን ጥቅስ ነው የፈለግኩት። ሌላ ካሜራ ተጠንቀቁ ፊታችሁ።
አብ በራሱ ህይወት እንዳለው ለወልድም በራሱ ህይወት እንዳለው በራሱ ህይወት እንዲኖረው ሰጥቶታልና አይደል የፈለግሽው? እንደዛ ላይ የፈለግሽው?
No፣ ህይወት ይሰጣል እንጂ ወልድ ራሱ ህይወት ይሰጣል።
ምንድን ነው ያ ህይወት የሚሰጠው?
ስለዚህ ህይወት ከሰጠ ይህ አምላክ ነዋ።
የሚሰጠው ህይወት ምንድን ነው? እስቲ ዮሐንስ ወንጌል ምዕራፍ 17 ቁጥር 2 እና 3 እናውጣላት። ሙዓዝ፣ ኡስታዝ ሙዓዝ።
ስንት ነበር?
ዮሐንስ ወንጌል ምዕራፍ 17 ቁጥር 2 እና 3 ላይ። 17።
ለተቀበላችሁ ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተኸዋልና።
17 አዎ አየሽው እዚህ ጋር ማሂ?
አዎ ስልጣን ተሰጥቶት።
ዮሐንስ ወንጌል ምዕራፍ 17 ላይ ያለው ጥቅስ ላይ ቁጥር 2 ላይ ምንድን ነው የሚለው? አባት ሆይ ሰዓቱ ደርሷል፣ ልጅህን ያከብር ዘንድ በስጋ ሁሉ ላይ ስልጣን ስለሰጠው ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረዋል። አሁን ኢየሱስ የዘላለም ሕይወት እንደሚሰጥ ይናገራል አይደለ?
አዎ የዘላለም ሕይወት እንደሚሰጥ ይናገራል።
አይናገርም? በቃ አሁን ያ የዘላለም ሕይወት ምን እንደሆነ ቁጥር 3 ላይ ይነግርሻል። እውነተኛ አምላክ ብቻ ነው የሆንከው አንተንና የላከውን ኢየሱስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። እውቀት ነው። ያ የዘላለም ሕይወት የተባለው ምንድን ነው የሚሰጠው? ኢየሱስ የሚሰጠው ይቺ ብሏል። ይቺ የዘላለም ሕይወት። አሁን የዘላለም ሕይወት ይሰጣል አለ ኢየሱስ። የሚሰጠው የዘላለም ሕይወት ምን እንደሆነ ሲናገር ቁጥር 3 ላይ እውነተኛ አምላክ ብቻ ነው የሆንከውን አንተንና የላከውን ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ማናት የዘላለም ሕይወት? ይቺ የዘላለም ሕይወት እውነተኛ አምላክ ብቻውን የሆነውን አንዱን አምላክና የተላከውን መልእክተኛ ማወቅ የዘላለም ሕይወት ናት አለ። ይሄን የዘላለም ሕይወት እውቀቱን የሰጠን ማን ነው? ማን ነው የሰጠን?
እውቀቱን የሰጠንማ እውነተኛ አምላክ የተባለው አብ አባቱ እግዚአብሔር ማለት ነው።
አይደለም። በደንብ አስተውይ። ይኸውልሽ፣ በደንብ ድጋሚ እንትን በይ፣ በደንብ ተከታተይ። ዮሐንስ ወንጌል 17:2 ላይ ምን ይላል?
Okay።
አባት ሆይ አለ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በስጋ ሁሉ ላይ ስልጣን ስለሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። የዘላለም ሕይወት ይሰጣቸው ዘንድ አለ። አሁን ያ የዘላለም ሕይወት ምንድን ነው? ኢየሱስ የሚሰጠው የዘላለም ሕይወት። አሁን ቀጠልና ምን አለ? እውነተኛ አምላክ ብቻ ነው የሆንከውን አንተንና የላከውንም ኢየሱስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። አንድ ሰው የዘላለም ሕይወት የሚባለውን ነገር ምን ማለት ነው ተብለሽ ብትጠየቂ እውነተኛ አምላክ ብቻውን የሆነውን አብንና የተላከውን መልእክተኛ ኢየሱስን ማወቅ ነው። መልእክተኛው ደግሞ ምንድን ነው ሲባል መሲህ መሆኑን፣ ነብይ መሆኑን፣ ontologically ደግሞ ከድንግል ማርያም ማዕፀን ውስጥ በድንግልና እንደተጸነሰና ከድንግል ማርያም እንደተወለደ ማመን ነው። ከዛ በኋላ ደግሞ እውነተኛ አምላክ ብቻ ነው የሆንከው ማወቅ ማለት አንድ አምላክ በሀቅ የሚመለክ አምላክ አለ። ከአንድ አምላክ ኢየሱስ አንተ ብሎ እያናገረ ያለው ማንነትና ምንነት ብቻውን መመለክ የሚገባው ነገር እንዳለ ላኢላሃ ኢለላህ ኢሳ ረሱሉላህ፣ ከአላህ በስተቀር በሀቅ የሚመለክ አምላክ የለም፣ ኢየሱስም የእርሱ መልእክተኛ ነው ብሎ ማወቅ ይቺ የዘላለም ሕይወት ናት። ዮሐንስ ወንጌል 17:3 ላይ ማለት ነው። ከዛ 17:8 ላይ እዩ፣ አውጣ አውርድላት። 17:8 ላይ፣ 17:8 ላይ ይኸው እዚህ ጋር ተመልከችው። እዛው ላይ ምን ይላል? እዛው ላይ 17:8 ላይ የሰጠኝን ቃል ሰጥቻቸዋለሁና እነሱም ተቀበሉታል። የሰጠኝን ቃል ሰጥቻቸዋለሁ አለ። ይህንን ቃል የዘላለም ሕይወት ቃል ማን ነው የሰጠው? ይህንን ቃል የሰጠው ማን ነው? አብ ነው ለወልድ የሰጠው። ምን እንዲል? እንዲሰጥ ማለት ነው፣ ራሱ ማለት ነው። ዮሐንስ ወንጌል ምዕራፍ 6፣ ምዕራፍ 6፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እዩ። አሁን ለአብ የሰጠው አብ ለወልድ የሰጠውና ወልድ ደግሞ ለሰዎች የሚሰጠው ቃል ምን እንደሆነ ሲናገር
ቁጥር ስንት ነው?
ቁጥር 63 ላይ፣ ዮሐንስ ወንጌል 6:63። አየሽው? ሕይወትን የሚሰጥ መንፈስ ነው አለ። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አለ። ኢየሱስ ሕይወት አይሰጥም? ይሰጣል። እውነት ነው። ግን ምንድን ነው ያ ሕይወት የተባለው ሲባል እኔ የነገርኳችሁ ቃል ምንና ምንድን ነው አለ? ማሂ?
ህይወትን የሚሰጥ።
አይደለም። በደንብ አዳምጪ። አንቺ ደግሞ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም።
Okay መንፈስ ነው።
እኔ የነገርኳችሁ ቃል ሕይወት ነው አለ። ምንድን ነው አለ?
ህይወት ነው።
አዎ። ስለዚህ ኢየሱስ የሰጠን ቃል ምንድን ነው?
ህይወት ነው የሰጠን ህይወት ቃል።
ሕይወት ነው። ስለዚህ ኢየሱስ ሕይወትን ይሰጣል አይሰጥም?
ይሰጣል። በዚህ መሰረት ይሰጣል።
ያ ሕይወት ምንድን ነው?
እኔ ግን ከራሱ እንዲሰጥ ነው እኔ የምፈልገው።
ሕይወት ይሄው የሰጠኝን ቃል ነው የሚለው። የሰጠኝን ቃል ሲሰጥ እሺ፣ ዮሐንስ ወንጌል 16 12 49 ላይ ያወጣላት። 49 እና 50፣ ዮሐንስ ወንጌል ምዕራፍ 12።
ከራሱማ አታስቢ፣ ምንም ነገር የለውም እኮ ከራሱ ከየት ያምጣ? አያምጣ፣ አይወልደው ከየት አምጥቶ? እሺ ዮሐንስ ወንጌል አየሽው፣ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ ምን እንደምናገር የምታነበው ጥቅስ እንትን ነው፣ ሌላ Bible ነው የምታነበው፣ ይምታታባቸዋል። ቆይ እኔ ራሴ ላንብብ።
80 አሐዱ ነው እኔ ጋር ያለው።
80 አሐዱ ሳይሆን ይሄኛው normal 54ቱን አንብብላቸው ለውጥ ከሌለ። እሺ እዚህ ጋር ምን ይላል መሰለሽ? እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኛል። ምን የምለውን?
የምለውንና
የምናገረውን ትእዛዝ ምን አለኝ? ሰጠኝ አለ። ትእዛዙም ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ።
ሰጠኝ።
ስለዚህ እኔ የምናገረው አብ እንደነገረኝ እንዲሁ እናገራለሁ አለ። አየሽው? ትእዛዙን የዘላለም ሕይወት እንደሆነች አውቃለሁ አለ። አየሽው? ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ አለ። አየሽ? የሰጠኝን ቃል አለ እዚህ ጋር አለ እኔ ከራሴ ምንም አልተናገርኩምና ነገር ግን አብ ራሴ ከራሴ አልተናገርኩምና አለ። ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ አለ። ይህ ትእዛዝ ምንድን ነው አለ? ትእዛዚቱም የዘላለም ሕይወት እንደሆነች አውቃለሁ አለ። ከዛ በኋላ ስለዚህ እኔ የምናገረው አብ እንደነገረኝ ነው አለ። ስለዚህ እኔ የምናገረው ቃል ሕይወትም መንፈስም ነው ካለ ኢየሱስ የሚናገር ቃል ለኛ መስጠት አይችልም? ይችላል ስንል ሰጥቶናል። እውነት ነው። ያ የሰጠን ነገር ምንድን ነው? ሕይወት ነው ራሱ። ስለዚህ ኢየሱስ ሕይወት መስጠት አይችልም? ይችላል። በዚህ ጥቅስ መሰረት
ይችላል።
ይችላል። አዎ፣ ግን ከራሱ አይደለም ያገኘው። ዮሐንስ 17:8 ላይ
ከራሱ ነው።
ከራሱ አይደለም የሰጠኝን ቃል ሰጥቻቸዋለሁ አለ። ስለዚህ የዘላለም ሕይወት ኢየሱስ ይሰጣል። አዎ። ሕይወት ይሰጣል። አዎ። ግን ምንድን ነው ያ ሕይወትና የዘላለም ሕይወት የተባለው ብለን ስንል ስለ ቃል ነው የሚያወራው። ዮሐንስ ወንጌል 6:63 ላይ እኔ የምናገረው ቃል ሕይወት ነው ብሏል። ሕይወት ነው ብሏል። ሕይወት ነው ብሏል። ሕይወትም መንፈስም ነው። ስጋ ምንም አይጠቅምም። ሕይወትን የሚሰጠው መንፈስ ነው። እኔም የምናገረው ቃል ሕይወትም መንፈስም ነው ብሏል። ዮሐንስ ወንጌል 17 2ና 3 ላይ ስትመለከችው በስጋ ሁሉ ላይ የዘላለም ሕይወት የሰጣቸው ዘንድ ልጅን አክብረዋል። ያ ሕይወት ምንድን ነው? የዘላለም ሕይወት እውነተኛ አምላክ ብቻ ነው የሆንከው አንተንና የላከውን ኢየሱስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። ስለዚህ የዘላለም ሕይወት ኢየሱስ ሰጥቷል። አዎ ይሰጣል። ምንድን ነው ያ የዘላለም ሕይወት ነው ጥያቄው። ምንድን ነው ያ ሕይወት ነው? ከአምላክነት ጋር ምንም ግንኙነት የለውም።
እኔ በቃ ጨርሻለሁኝ። ቀጥሉ። ከሌላ ጋር አመሰግናለሁ። አይ
ሕይወትን እንደሚሰጥ የሚናገርበት እንትን አለ። ሕይወትን ትሰጣለህ ለጴጥሮስም ብሎታል። ሕይወትን ትሰጣለህ ምናምን ብሎታል። እሱ አሁን ምናልባት ኢየሱስ ተናግሮት በአራት ወንጌል ላይ ያልሰፈሩ አለ። ከ12ቱ ሐዋርያት መካከል ጴጥሮስን ጣቢታ የምትባል ሴት አስነስቶ ነበር ታስታውሽ እንደሆነ እና ለእሱ ለጣቢታ ለምትባል ሴት እንዳስነሳ ምናምን የሚናገርበት አንቀጽ ላይ እንደዛ ነው። ሕይወትን ትሰጣለህ ይለዋል ለጴጥሮስ ሕይወትን ትሰጣለህ ብሎታል። ግን እሷም Bible ላይ የለም፣ የተቀነሰ ነው። የቂሳርያው አውሳቢዎስ ነው እንደዛ ብሎ የሚናገረው። ጣቢታ ወይ ተነሺ ምናምን እያለ ሲያስነሳም ታያለች ማለት ነው። የእንትን ሬነር አለ ልስጥ መረጃውን፣ እሱን ይጠቅማል ሌላ ጊዜ። የቂሳርያው አውሳቢዎስ Church History በሚባለው መጽሐፍ 1 ምዕራፍ 13 ቁጥር 4 ላይ እንደዚህ ያላቸው አራት ወንጌል ላይ የተቀነሱ ናቸው ያልሰፈሩ ብሎ ያሰፈራቸው ነው። ኢየሱስ ማለት ነው። ከደቀ መዛሙርቱን አንዱን እልካለሁ አለ። ኢየሱስ እንዲህ ያላቸው ይላል 12 ሐዋርያት ከደቀ መዛሙርቱ አንዱን እልካለሁ ይፈውሳቸዋል፣ ሕይወትን ይሰጣቸዋል አለ። ኢየሱስም እንዲህ ያላቸው ይላል ከደቀ መዛሙርቱ አንዱን እልክላቸዋለሁ ይፈውሳቸዋል፣ ሕይወትን ይሰጣቸዋል አለ ይላል። ከዛ በኋላ ሲያብራሩ ይህንን ነገር ማን ነው ይህ ሲባል ሐዋርያ ሥራ ምዕራፍ 9 ቁጥር 40 ላይ ጣቢታ የምትባል ሴት አስነሳ፣ ሙት አስነሳ። ማን ያስነሳው? ጴጥሮስ። ሐዋርያ ሥራ ምዕራፍ 9 ቁጥር 40 ላይ ጴጥሮስም ሁሉ ወደ ውጪ አስወጥቶ ተንበርክኮ ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ሆይ ተነሽ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስም ባየች ጊዜ ተቀመጠች ይላል። ሕይወትን ሰጥቷል ጴጥሮስም ሙት ማስነሳት ከሆነ ማለት ነው። አይ ሕይወትን ጴጥሮስ ሕይወትን እንደሚሰጥ ይናገራል። ከደቀ መዛሙርት መካከል አንዱን ሕይወት እንዲሰጥ አደርገዋለሁ ብለዋል። ሕይወትን የሰጠው ማን ነው ስንል ጴጥሮስ ነው የሰጠው። ግን ሕይወትን መስጠት ማለት ሙት ማስነሳት ከሆነ ኢየሱስም ሙት አስነስቷል፣ ሕይወት ሰጥቷል። ሙት ማስነሳት ራሱ ምንድን ነው ራሱ? እሱ ብቻ አይደለም፣ እንትን ብዙ እኮ ናቸው ሙት ያስነሱት። ኤልሳ፣ ኤልያስ ምናምን ብላ ሙት አስነስተዋል። ሐዋርያት ሙት አስነስተዋል። ከዚህ ውጭ የተለየ ነገር የለም። ሙት ስላስነሱ አምላክነት የሚባል ከሆነ እነ ጴጥሮስም ጳውሎስም ራሱ ሙት አስነስቷል። ሐዋርያት ስራ ላይ አይተሽ ከሆነ እንደ ሉቃስ ዘገባ።
አዎ፣ ግን እኮ ይኸውልህ ወይ አሁን ኢየሱስ ክርስቶስ ሲያስነሳ ሐዋርያ እዛ ላይ ሲናገር ማለት ነው፣ ካስነሳ በኋላ ምንድን ነው ያለው? ሕይወትና ትንሣኤ እኔ ነኝ፣ ሕይወትና ትንሣኤ እኔ ነኝ ሲል አምላክ ካልሆነ እንዴት ነው ሕይወትና ትንሣኤ እኔ ነኝ ሊል የሚችለው? እዛው 11 ላይ ነው።
ምሳሌ አነጋገር ነው። መንገድም ነኝ ብሏል። ግን የአስፋልት መንገድ ነው። ዮሐንስ ወንጌል 14:6 ላይ መንገድም ነኝ ብሏል።
ህይወት እኮ የህይወቱ እኔ ወደዛ እኔ እኮ አደበላለክብኝ።
አይ ህይወት አይ ህይወትም ነኝ አይደለም መንገድም ነኝ ብሏል። ግን የአስፋልት መንገድ ነው ብለሽ አተረጉሚው። Illustrative ነው፣ figurative ነው። ስለዚህ ህይወትም ነኝ ሲል የሚያመለክተው አመላካች ነኝ፣ ብርሃን ነኝ ማለት። ዮሐንስ ወንጌል ምዕራፍ 12 ቁጥር 8 ላይ እንደዛ ነው ምዕራፍ 8 ቁጥር 12 ላይ እንደዛ ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝም የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሏል። ስለዚህ የህይወት ብርሃን ነው ብርሃንነቱ። ግን ህይወት ነው ማለት ያ ማለት ቃል በቃል biological ህይወት ነው ማለት አይደለም። ምሳሌ አነጋገር ነው። እዛ ጋ እኮ ህይወት ብቻ ነኝ አይደለም፣ ትንሣኤም ነኝ ብለዋል። ምን ማለት ነው? ትንሣኤ ነኝ ማለት ምን ማለት ነው ብለሽ ጠይቂያቸው። ትንሣኤ ነኝ ማለት የቅያማ ቀን ነው ማለት ነው። የትንሣኤ ቀን የሚባለው የፍርድ ቀን የሚባለው እሱን ነው ማለት ነው ኢየሱስ አይደለም። ትንሣኤ ነኝ ሲል ምን ማለት ነው? ቃል በቃል የሚወሰድ ነው አይደለም። ህይወትም ነኝ ሲል እዛ ጋር የሚያመለክተው እንደዛ ነው። እኔ የህይወት ብርሃን ነኝ ማለት ራሱ ብርሃን ነው ኢየሱስ። ማቴዎስ 5:21 ላይ ደግሞ እናንተ የዓለም ብርሃን ናችሁ ብሏል ደቀ መዛሙርትን። ግን የህይወት ብርሃን እነሱ ምን አይነት ብርሃን ናቸው? ከሃይድሮጅን ከሄሊየም ከአርገን የተሰራ የፀሐይ ብርሃን ናቸው ማለት ነው እንዴ? አይደለም። ብርሃን ናቸው ሲባል መንፈሳዊ ብርሃን ነው ራሱ የህይወት ብርሃን ናቸው እነሱ። ልክ ኢየሱስም የህይወት ብርሃን ነው፣ ህይወት ነው፣ ልክ ነው። ግን ከራሱ ያገኘው ነገር አይደለም። ራሱ ዮሐንስ ወንጌል ምዕራፍ 11 ላይ ያለውን ቁም ነገር ብትመለከችው እንደዛ አይደለም። ድንጋዩን አንሱት ምናምን ነገር ከማለቱ በፊት ምንድን ነው ያደረገው? ዮሐንስ ወንጌል ምዕራፍ 11 ላይ ራሱ ማርታ ምንድን ነው ያለችው?
አመሰግናለሁ።
አዎ ኢየሱስም ድንጋዩን አንሱት አለ። የሞተው እህት ማርታ ጌታ ሆይ ከሞት 4 ቀኑ ነው ምናምን፣ አይ ብታምኚ እኮ የእግዚአብሔር ክብር እንድታይ ነው አላት። ከዛ ቁጥር 41 ላይ ምን አለ? ድንጋዩን አንሱት አለ። ኢየሱስም ዓይኖቹን ወደ ላይ አንስቶ እንዲህ አለ፣ ጸለየ። አባት ሆይ ስለሰማኝ አመሰግናለሁ። ሁሉ ጊዜ እንደምትሰማኝ አወቅኩኝ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚሁ ዙሪያ ስለቆሙ ሰዎች ሕዝብ ተናገርኩኝ አለ። አልዓዛር ሆይ ወደ ውጭ ውጣ አለ። ጸልዮ ነው ያደረገው፣ ከራሱ አይደለም ያደረገው። ጸልዮ ነው አልዓዛርን ያስነሳው። ከዛ በኋላ ምን አለ? ትንሣኤና ሕይወት እኔ ነኝ አለ። በቃ አለቀ። ጸልዮ ያገኘው ነገር ነው። እንዴት አምላክ ይጸልያል? እርዳታ ለምንድን ነው ይጸልየው? ሙት ከማስነሳቱ በፊት ሙት እንዲያስነሳ ጸሎት እርዳታ አድርጓል። ለምን ይጸልያል?
ኃይልህ ሆነለት የሚል ነገርም አለ አይደል ኡስታዝ? ሉቃስ ላይ ኢየሱስ ይፈውስ ዘንድ የእግዚአብሔር ኃይል ሆነለት ይላል።
የጌታ ኃይል ሆነለት ይላል ሉቃስ ወንጌል ምዕራፍ 5 ላይ ማለት ነው። ምዕራፍ 5 ላይ ያው እንደዛ ይላል። የጌታ ኃይል ሆነለት ይላል። ምዕራፍ ቁጥር ስንት ላይ ነበር?
ቁጥሩን አላስታውስም።
አዎ፣ ሉቃስ ወንጌል ምዕራፍ 5 እንዲፈውስ የጌታ ኃይል ሆነለት ይላል። ቆይ እስቲ ጥቅሱን ካገኘሁት ላውጣላችሁ። ጥሩ ነው። እሱን ጥቅስ የጌታ ኃይል ሆነለት እንዲፈውስ የጌታ ኃይል ሆነለት። አዎ ቁጥር 17 ሉቃስ 5:17 ላይ እንዲፈውስ የጌታ ኃይል ሆነለት ነው የሚለው። የጌታ ኃይል ነው ያገኘው ራሱ እንዲፈውስ ማለት ነው። ስለዚህ ሙት ማስነሳት፣ ሽባ መተርተር፣ ዕውር ማብራት ምናምን የመሳሰሉ ነገሮችን ከራሱ ያደረገው ነገር አይደለም ማለት ነው። ዮሐንስ ወንጌል 14:10 ላይ እኮ መንገድም ነኝ ይላል። ግን መንገድ ሲባል ትርጉም አለው ይሉሻል። የአስፋልት መንገድ አይደለም ይሉሻል። ህይወት ሲባል ምንድን ነው? Amino acid ነው ይሄ metabolism የሚባለው ህይወት ሲባል biological ህይወት። አሁን ለምሳሌ እኔ ህይወት አለኝ ራሱ እሱ ነኝ እሱ ነው ማለት ነው። ህይወት ማለት ህይወት ነው ማለት አይ ትርጉም አለው ህይወት ማለት ካሉሽ እንግዲያውስ እንደዛ ነው፣ ችግር የለው። ትርጉሙ ምንድን ነው? አይ መንፈሳዊ ነገር ነው ይዘቱ። ኢየሱስ ብርሃን ነው ማለት ነው። የህይወት ብርሃን ነው ማለት ነው። እሱ ብቻ አይደለም የህይወት ብርሃን የተባለው፣ ሐዋርያቶቹም የህይወት ብርሃን ናቸው። ማቴዎስ 5:21 ላይ ማለት ነው። I think ጥቅሱን ሳልሳሳት አልቀርም። ማቴዎስ check ላድርገው። ማቴዎስ ምዕራፍ 5 ምዕራፍ 5 እናንተ የዓለም ብርሃን ናችሁ የሚለው ቁጥር 13 ላይ ይቅርታ፣ ቁጥር 14 ላይ ማቴዎስ 5:14 ላይ አስተካክሉት። እናንተ የዓለም ብርሃን ናችሁ እያለ ይናገራል ሐዋርያቶቹ። ማቴዎስ 5:14 እሺ ማሂ ሌላ ጥያቄ አለሽ?
አይ ጨርሻለሁኝ። እንትን ሌላ ሰው እንትን ቦታ እንትን የሚል ከሆነ ታች ወርዳለሁኝ።
ችግር የለውም። አሁን ገሊላ አለች፣ ቦታ አለ፣ ችግር የለውም።
አመሰግናለሁ።
ገሊላ አለች።